ምን ያክሎቻችሁ በኢንስታግራም አሰቃቂ ይዘት ያላቸው ቪዲዮዎችን የመመልከት አጋጣሚ አግኝታችሁ ይሆን? በጦር መሳሪያ የተፈጸሙ ግድያዎች፣ በሰው ልጅ ላይ የተፈጠሩ አስፈሪና ሰቅጣጭ አደጋዎች፣ ሁከቶች፣ ለማየት የሚረብሹ ወንጀሎችና ኢሰብአዊ ድርጊቶች በማይጠበቅ መልኩ በኢንስታግራም Reels ላይ ከ February 26 እስከ 27 ለ24 ሰዓት ያክል ሲታይ ነበር። ታዲያ እነዚህ ሰብአዊነት የጎደላቸው የ NSFW ቪዲዮዎች እንዴት ከፍተኛ የ community guideline ቁጥጥር በሚደረግበት የ social media ኢንስታግራም ላይ ሊታይ ቻለም? ምን አይነት ይዘት የያዙ ቪዲዮዎችስ በስፋት ተሰራጭተዋል? እነዚህ ቪዲዮዎችስ እንዴትና ለምን ዓላማ እንደሚፈጠሩ አስቃኛችኋለሁ። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። እንደ አውሮፓውያን ዘመን ቀመር አቆጣጠር በ2023 February 26 ማለትም ከዛሬ 2 ዓመት በፊት በኢንስታግራም ላይ አስፈሪና ዘግናኝ ትዕይንቶች እንደተሰራጩ ይታወሳል። በተመሳሳይ ቀንና ሁኔታ በ2025 February 26 ከ2 ዓመት በኋላ መሆኑ ነው አስፈሪ ይዘት ያላቸው ቪዲዮዎች በመላው ዓለም በሚገኙ የኢንስታግራም ተጠቃሚዎች ዘንድ በስፋት ተሰራጭተዋል። አጠቃላይ እንደ ዓለም በ2024 በወጣው መረጃ መሰረት 1 ቢሊዮን 478 ሺህ የኢንስታግራም ተጠቃሚዎች እንዳሉ ይገለጻል። ይህም ከፌስቡክ በመቀጠል ሁለተኛ ደረጃን እንዲይዝ አድርጎታል። ታዲያ እነዚህ የ NSFW ቪዲዮዎች ለቢሊየን ተጠቃሚ ሲሰራጩ የሚያስከትሉት የአእምሮ መቃወስና መረበሽ ቀላል የሚባል አይደለም። በተለይ ከ21 ዓመት በታች ላሉ ታዳጊዎች የስነልቦና ተጽዕኖ እንደሚያሳድር የሕክምና ባለሙያዎች ይናገራሉ። እነዚህን ህገወጥ ቪዲዮዎች ዩቱብን ጨምሮ ፌስቡክ፣ ኢንስታግራም፣ ቲክቶክ እና የመሳሰሉ ማህበራዊ ሚዲያዎች ለህዝብ እንዳይሰራጩ በአልጎሪዝሙ ከፍተኛ ቁጥጥር ይደረግባቸዋል። ሰብአዊነት የጎደላቸው ይዘቶች በአብዛኛው የሚጠነሰሱትና የሚፈጠሩት እንደ ዓለም በአሰቃቂ ወንጀል ታሪኩ የሚታወቀው በ dark web ሲሆን፣ ይህን ኢሰብአዊ ተግባር የሚፈጽሙት የ dark web አባላት ደግሞ psychopathy፣ sadism፣ antisocial personality disorder እንዲሁም paraphilia ና schizophrenia በመሳሰሉ የአእምሮ እክሎች የተጋለጡ ሰዎች ድርጊት ነው። እነዚህ የአእምሮ ጤና እክሎች oxytocin የተሰኘውን ሆርሞን ከሰውነት ውስጥ እንዲቀንስ ያደርጉታል። ይህ የ oxytocin ሆርሞን የሌላቸው ሰዎች ደግሞ የጥፋተኝነት ስሜት የማይሰማቸው፣ ማህበራዊ ደንቦችን የማይከተሉ እንዲሁም ርህራሄ አልባና ጨካኞች ሊሆኑ ይችላሉ። የሰውን ስቃይና ኢሰብአዊ ድርጊት ሲመለከቱ እንደ መዝናኛ አድርገው ያሳልፉበታል። ኢንስታግራምም በ February 26 ለተፈጠረው የአልጎሪዝም ስህተት ለተጠቃሚዎቹ ይቅርታ የጠየቁ ሲሆን ችግሩ የተፈጠረበትን መንስኤ ግን ከማብራራት ተቆጥበዋል። ቢሆንም የስህተቱ መንስኤ የፌስቡክ ኩባንያ የሆነው ሜታ በ2022 እና 23 መካከል 21 ሺህ የሚገመቱ ሰራተኞችን ከስራ ውጭ አሰናብቶ ነበር። ታዲያ በአብዛኞች ጥርጣሬ ይህ ክስተት ሆነ ተብሎ ከስራ በተሰናበቱት ሰራተኞች የተፈጠረ ሴራ እንደሆነ ያምኑበታል። ከፊሎች ደግሞ በአልጎሪዝም ለውጥ የተፈጠረ ክስተት መሆኑን ይናገራሉ። በጦርነት ቀጠና ውስጥ የሚፈጸሙ የጭካኔ ድርጊቶችን፣ ሆነ ተብለው የሚከወኑ ግድያ፣ አፈናና ማሰቃየት እንዲሁም ጾታዊ ጥቃት የመሳሰሉ የወንጀል ድርጊቶችን በካሜራ በመያዝ ለማስፈራራትና ለተለያዩ ፖለቲካዊ ሽብር ለመፍጠር ሲጠቀሙበት ይስተዋላል። እነዚህ አሰቃቂ ይዘት ያላቸው ቪዲዮዎችም ለማህበረሰቡ በተለይ ከ21 ዓመት በታች ላሉ ታዳጊዎች ከፍተኛ የአእምሮ ጭንቀትን፣ ድብርትን፣ አሰቃቂ ትዝታን እንዲሁም ለተለያዩ psychology disorder ኦች እንደሚያጋልጥ የሕክምና ባለሙያዎች ይናገራሉ። ይህም በ February 26 የተፈጠረው ውዥንብር ከ1 ቢሊዮን የሚልቁ የኢንስታግራም ተጠቃሚዎችን ያስደነገጠ ክስተት ሆኗል። ታዲያ እናንተስ ምን ያክሎቻችሁ ኢንስታግራም ላይ አሰቃቂ ቪዲዮዎችን አይታችሁ ኖሯል? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ስለተከታተላችሁኝ እያመሰገንኩ የዛሬውን ቪዲዮ እዚህ ላይ አበቃው። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።